ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? እንደምን ከረማችሁ? ዛሬ የመጣሁበት ዋና ምክንያት እንግዲህ ሰሞኑን በሚዲያ የምታዩት ብዙ ነው። እኔ እንዲያው ጥቂቱን አስቸኳይ መልእክቱ በትም ነው። እግዚአብሔር አይዘበትበትም ነው። ይሄንን ከመጽሐፍ ቅዱስ ነው የማስረዳችሁ የማሳያችሁ ማለት ነው። የእግዚአብሔር ቃል እንዲህ ይላል። ወደ ገላትያ ሰዎች ምዕራፍ 6 ቁጥር 7 ላይ ታገኙታላችሁ። ወደ ገላትያ ሰዎች ምዕራፍ 6 ቁጥር 7 ላይ ታገኙታላችሁ። አትሳቱ፣ እግዚአብሔር አይዘበትበትም ይላል። አትሳቱ፣ እግዚአብሔር አይዘበትበትም። በገዛ ሥጋው የሚዘራ የዘራውን ያጭዳል ይላል። በገዛ ሥጋው የሚዘራ የዘራውን ያጭዳል ይላል። የኃጢአት ዘር የሚዘራ፣ አዎ፣ የስንፍና ዘር የሚዘራ ሰነፍ ሰው የዘራውን ያጭዳል። አዎ፣ የዘራውን ይሰበስባል ይላል። በመንፈስ የሚዘራ፣ አዎ፣ ከመንፈስ የዘላለም ሕይወትን ያጭዳል ይላል። በመንፈስ የሚዘራ ከመንፈስ አዎ የዘላለም ሕይወትን አዎ ያጭዳል። ወገኖቼ አሁን ይሄን ልብ ብላችሁ አዳምጡት፣ ልብ ብላችሁ አንብቡት፣ በማስተዋል አንብቡት። በታቦት ላይ የሚቀልዱ፣ በየመንገዱ የሚጮሁ፣ በእግዚአብሔር የሚዘብቱ ማንንም አይደለም የጎዱት፣ ራሳቸውን ጎድተዋል። ራሳቸውን አቃለዋል። ራሳቸውን አዋርደዋል። አትሳቱ ነው የሚለው። አትሳቱ። እግዚአብሔር ላይ መዘባበት ኦርቶዶክስን አይጎዳም፣ ወይም ኦርቶዶክሳውያንን አይጎዳም። ለነኚህ ሰዎች በምን መልኩ ልናስረዳቸው እንችላለን? በምን መልኩ ልንነግራቸው እንችላለን? መጽሐፍ ቅዱስ ካነበባችሁ ያሾፋችሁት፣ የተዘባበታችሁት አዎ በራሳችሁ ላይ መሆኑን ተመልከቱ። ሌላም ጥቅስ ልስጣችሁ። መጽሐፈ ምሳሌ ምዕራፍ 1 ቁጥር 22፣ መጽሐፈ ምሳሌ ምዕራፍ 1 ቁጥር 22 ላይ እንዲህ ይላል፣ ፌዘኞች ይላል፣ ፌዘኞች ፌዝን ይፈቅዳሉ ይላል። ፌዘኞች ፌዝን ይፈቅዳሉ፣ ሰነፎች ዕውቀትን ይጠላሉ ይላል። ሰነፎች ዕውቀትን ይጠላሉ። ለነሱ የሚመስላቸው ኦርቶዶክሳውያንን ለማናደድ፣ ኦርቶዶክሳውያንን ለማስቆጨት፣ ኦርቶዶክሳውያን ተነስተው አንድ ነገር እንዲያመጡ ወይም ሆን ብለው እንዲነሱ መቆስቆስ፣ ሌላ ችግር ውስጥ ለመክተት ምክንያት መፍጠር፣ ያ ነው የነሱ ፍላጎት።
አይደለም። ኦርቶዶክስ አልተጎዳችም። ኦርቶዶክስም አይዘበትባትም። ጽላቱ የእግዚአብሔር ነው። ቃሉ የእግዚአብሔር ነው። ብታውቁት ጽላቱ ላይ የተጻፈው ቃል ከኔ በቀር ሌላ አምላክ አታምልክ። ከዚህ በላይ ምን አለ? ኦሪት ዘጸአት ምዕራፍ 20 ቁጥር 3 እስቲ ተመልከቱት። ከኔ በቀር ሌላ አምላክ አታምልክ፣ በሰማይም ቢሆን በምድርም ቢሆን ከምድር በታች በውቅያኖስ ቢሆን በማናቸውም ነገር ሌሎች አማልክት አይሁኑልህ የሚለው ቃል የተጻፈው ጽላቱ ላይ ነው። ታቦቱ ላይ ነው የተጻፈው። በታቦት ስትቀልዱ በእግዚአብሔር ትቀልዳላችሁ፣ ዋጋችሁን ይሰጣችኋል። በየመንገዱ ስትጮሁ እግዚአብሔር ላይ ትዘብታላችሁ፣ እግዚአብሔር ላይ ታሾፋላችሁ፣ እግዚአብሔር ላይ ታላግጣላችሁ። መጫወቻ አይደለም እግዚአብሔር። እወቁት፣ ተረዱት። ቤተ ክርስቲያን መቀለጃ አይደለችም፣ መዘባበቻም አይደለችም። ለዚህ ነው በስጋህ የዘራኸውን፣ አዎ በስጋህ የዘራኸውን ኃጢአት እሾክ ትሰበስባለህ ይላል፣ ታጭዳለህ። በመንፈስ የሚዘራ ግን ከመንፈስ የዘላለም ሕይወትን ያጭዳል፣ የዘላለም ሕይወትን ያገኛል። ወገን የተረዳው ሌላ ጥቅስ ልስጥህ። አዎ ልስጣችሁ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 11፣ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 11 ላይ እንዲህ ይላል የእግዚአብሔር ቃል፣ ከነጣቂዎች፣ ልብ በሉ፣ ከነጣቂዎች፣ ከተሳዳቢዎች፣ ከሴሰኞች፣ ከጣዖት አምላኪዎች ተለዩ፣ እነርሱም እግዚአብሔር ይፈርድባቸዋል ይላል። በእነሱም ላይ እግዚአብሔር ይፈርድባቸዋል ይላል። አንብቡት በሰፊው እንዲያውም ተቀምጦላችኋል። ቅዱስ ጳውሎስ ከነጣቂዎች፣ ከተሳዳቢዎች፣ ከሴሰኞች፣ ከጣዖት አምላኪዎች፣ ከዘባቾች አዎ ተለዩ፣ እነርሱን እግዚአብሔር ይፈርድባቸዋል። መመሳሰል አይቻልም ወገን። በራስህ በነፍስህ እየተጫወትክ፣ በራስሽ በነፍስሽ እየተጫወትሽ፣ በራሳችሁ በነፍሳችሁ ላይ ትጫወታላችሁ። አቤት አቤት መድኃኔ ዓለም ክርስቶስ፣ ሰው ሆኖ እንስሳ መሆን። አሁን እንዲህ አለ ደግሞ ወደ ኦሪቱ ልውሰዳችሁና በኦሪት ዘኍልቍ ምዕራፍ 15 ቁጥር 31፣ በኦሪት ዘኍልቍ ምዕራፍ 15 ቁጥር 31 ላይ እንዲህ በሚል ተጽፏል። የእግዚአብሔር ቃል ስለናቀ ይላል። የእግዚአብሔርን ቃል ስለናቀ ይላል። የእግዚአብሔርን ቃል ስለናቀ ኃጢአቱ በራሱ ላይ ነው ይላል። ፈጽሞ ይሙት ነው የሚለው። የእግዚአብሔርን ቃል የናቀ፣ የእግዚአብሔርን ቃል ያቃለለ፣ በእግዚአብሔር ላይ የተዘባበተ ኃጢአቱ በራሱ ላይ ነው። ወደ ማንም አታስተላልፈው። ኃጢአቱ በራሱ ላይ ነው። ፈጽሞ ይሙት። እናቶች፣ አባቶች፣ እህቶች፣ ወንድሞች አስተውሉ።
ኦርቶዶክስን የጎዳችሁ መስሏችሁ፣ የኦርቶዶክስ ተዋሕዶ ቤተክርስቲያንን የጎዳችሁ መስሏችሁ፣ ኦርቶዶክሳውያንን ያናደዳችሁ መስሏችሁ፣ በሰው ላይ መስሏችሁ የምትዘባበቱት ተጎዳችሁ፣ ወደቃችሁ፣ ስንፍናችሁ ተገለጠ። ገባችሁ? እኛን ምን ይጎዳናል? እኛ የሚያሳዝነን እኮ የነዚህ ሰዎች ሞት ነው። እኛን የሚያሳዝነን እኮ የነዚህ ሰዎች መቅሰፍት ነው። ሀገር ያጠፋሉ፣ ሕዝብ ያሰቃያሉ። ለኃጥአን የወረደ መቅሰፍት ደጋጎች ሰዎችንም ይጠፋሉ፣ ያጠፋል፣ ይቀጣል። በአንድ ሰው በሁለት ሰው ምክንያት መቅሰፍት ሲመጣ፣ አዎ ለኃጥአን የወረደ ለጻድቃን ይተርፋል ነው። በእርሻው ሊመጣበት ይችላል፣ በከብቱ ሊመጣበት ይችላል፣ በልጆቹ፣ በሚስቱ፣ በትዳሩ፣ በቤተሰቡ ሊመጣበት ይችላል። መቅሰፍት ነው። ያላወቁ ሰነፎች፣ ጥቂት ሰዎች ለሀገር መቅሰፍት ይሆናሉ። ያላወቁ ጥቂት ሰዎች ብዙ ሰዎችን ሊያስቀጡ ይችላሉ። አያችሁ፣ ተመልከቱ። እነሱ ያሰቡት ሰውን ነው። እነሱ ያሰቡት ፍጡሩን ነው። እነሱ ያሰቡት ደካማውን ሰው ነው። ግን የምትዘባበቱት በእግዚአብሔር ላይ ነው። ክንድ ባለው ማድቀቅ በሚችል፣ መፍረድ በሚችል፣ መግደል በሚችል። እንዲህ ቢሆን እኮ በሰው አስተሳሰብ እኮ አያችሁ፣ እስካሁን የነበረው ነገር በሰው ዝግጅት ቢሆን እሳቱ ይጠፋ ነበር። እሳቱ ይጠፋ ነበር። የመሬት መንቀጥቀጡ ይቆም ነበር። የአይሮፕላን አደጋው፣ በካሊፎርኒያ እሳቱ፣ በዲሲ የመሬት የአይሮፕላን ግጭት ስንት ሰው አለቀ? እስቲ ተመልከቱ። ስንት አይሮፕላን ወደቀ አሜሪካ ላይ? እሳቱ እስካሁን ድረስ፣ ጎርፉ፣ ብርዱ፣ ቅጣቱ በጥቂት ሰዎች እኮ ብዙ ሰዎች ይቀጣሉ። መሬት እየተንቀጠቀጠ፣ መሬት እሳት እየተፋች ለነፍሱ የማያስብ ምን አይነት ፍጡር ነው? ምን አይነት ፍጡር ነው በእግዚአብሔር ላይ የሚቀልድ? ምን አይነት ፍጡር ነው በእግዚአብሔር ላይ የሚዘብት? አዎ እግዚአብሔር አይዘበትበትም። እግዚአብሔር ከአመፀኞች ጋር ህብረት የለውም። እግዚአብሔር ከአመፀኞች ጋር ህብረት የለውም። እግዚአብሔር ይሳለቅ ላዕሌሆሙ ይላል። እግዚአብሔር ይስቅባቸዋል ይላል። አዎ እግዚአብሔር ይስቅባቸዋል። እግዚአብሔር ያዋርዳቸዋል። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ሀገር እንዳይጎዳ፣ ሕዝብ እንዳይጎዳ መምከር ያስፈልጋል። መገሰጽ ያስፈልጋል። ልጆቻችሁን፣ ጓደኞቻችሁን፣ ጎረቤቶቻችሁን አዎ አገር እንዳይጎዳ፣ ሕዝብ እንዳይጎዳ፣ መቅሰፍት እንዳይመጣ በአካባቢያችሁ እንዲህ አይነት ሰነፎች በአካባቢያችሁ ካሉ፣ አዎ በየመንገዱ የሚጨፍሩትን፣ በየመንገዱ የሚጮሁትን፣ በየመንገዱ እግዚአብሔር ላይ የሚያላግጡትን፣ የሚያሾፉትን አዎ ልትገስጿቸው ያስፈልጋል። እግዚአብሔር ቦታ አለው። ቀደሰ ማህደሮ ልዑል፣ እግዚአብሔር ማደሪያውን ቀደሰ፣ አዘጋጀ፣ ለየ።
ስግዱ ለእግዚአብሔር በአጸደ መቅደሱ፣ ለእግዚአብሔር በተቀደሰው ስፍራ ስገድ። መዝሙር 28። አዎ፣ ለእግዚአብሔር በተቀደሰው ስፍራ ስገድለት። የምንቀድስበት ቦታ አለን። የምንጸልይበት ቦታ አለን። የምንሰብክበት ቦታ አለን። የምንሰበሰብበት ቦታ አለን። በየቦታው በእግዚአብሔር ማሾፍ፣ በእግዚአብሔር መቀለድ የለም። በነቢያት የለም፣ በሐዋርያት የለም። አዎ፣ በመጽሐፍ ቅዱስ የለም፣ በትውፊት የለም። ከአባቶቻችን የወረስነው ነገር የለም። የስድብ ናዳ፣ ሳቅ፣ ስላቅ፣ ዝሙት፣ ፌዝ እግዚአብሔር ይፈርድባችኋል። ኦርቶዶክስ አትጎዳም። ኦርቶዶክስ ምንም አትሆንም። ኦርቶዶክሳውያን ለነዚህ ሰነፎች ይጸልዩላቸው። ለነዚህ መልስ አያስፈልግም፣ ግን እነሱን እንዳይመስሉ ማስተማር ብቻ ነው። በነፍስም በስጋ ለሞቱ ሰዎች ያሳዝናሉ። በስጋቸውም ሲሞቱ በነፍሳቸውም ሲሞቱ ያሳዝናሉ። ይሄን ነው የሚያሳዝነን እኛ፣ ይሄው ነው። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ሁላችሁም ዛሬ ይሄንን መልእክት ያዳመጣችሁ የሰማችሁ ሁላችሁም ላልሰማ አሰሙልኝ፣ ላልደረሰው አድርሱልኝ። በመላው ዓለም ያላችሁ ላልደረሰው አድርሱልኝ። በእንደዚህ አይነት ስንፍና ውስጥ ለተሰማሩ፣ በእንደዚህ አይነት ቤተክርስቲያንን እንጎዳለን፣ ኦርቶዶክሳውያንን እናናድዳለን፣ በታቦት ላይ እንሳለቃለን፣ እንደዚህ አይነት ሳቅ ስላቅ ላለባቸው ሰነፎች ዋጋቸውን ይሰጣቸዋል እግዚአብሔር። መቅሰፍት ይመጣብናል፣ መጥፎ ነው። ስለዚህ ለኃጢአተኞች የወረደው ለጻድቃን እንዳይተርፍ በጎረቤት፣ በቤተሰብ፣ በሁሉ እንድትመክሩበት ይህንንም የሰጠኋችሁን ጥቅስ እንድታነቡት አደራ ብዬ በዚህ በአስቸኳይ መልእክት አስተላልፌላችኋለሁ። እግዚአብሔር አምላካችን ሰምተን ለመዳን ጸልየን ለመሰማት እንዲያበቃን የአምላካችን ቅዱስ ፈቃዱ ይሁን። ደህና ሁኑ። ለዛሬው ይኸው ነው።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።